የዛሬው እንግዶቻችን እንግዲህ በሙዚቃው ዘርፍ ላይ የተሰማሩ ናቸው። ከዚህ በፊት ንጋት የሙዚቃ አልበም ታትሞ ማነው ተመርቋል፣ ግን ለገበያ አልበቃም። ከሰኔ 1 ጀምሮ ደግሞ ለገበያ እንደሚውል እየተነገረ ይገኛል። ስለዚህ ባለሙያዎቹን እዚህ ጋብዘን ከነርሱ ጋር ቆይታ ልናደርግ ጋብዘናቸዋል። ጆኒ ራጋ፣ ቤቲጂ እንዲሁም ደግሞ ሀይሌ ሩት በመካከላችን አሉ። በቅድሚያ ጥሪያችንን አክብራችሁ ስለመጣችሁ እናመሰግናለን።
እኛም እናመሰግናለን።
ማይኩን እየተጠቀም ከወቀሳ ነው የምንጀምረው። እንግዳ ተጠርቶ ወቀሳ አይወቀስም፣ ግን እኛ ዛሬ በቃ ልንወቅሳችሁ ነው። ይሄን አልበም ምን ነው ተመርቆ ስራ እንደሚፈልግ ወጣት አደረጋችሁት? ቶሎ አልመጣም ወደ ገበያ፣ ወደ ሰው ቶሎ አልደረሰም። ለምንድን ነው ይሄን ያህል ጊዜ የቆየው? ቆንጆ ስራ ነው፣ በጉጉት ሲጠበቅ ቆይቷል እና ለምንድን ነው ቶሎ ወደ ገበያው ያልመጣው? ማን ይመልስ ይሄን ወቀሳ? ጆኒ።
እሺ፣ አመሰግናለሁ። እንግዲህ normally በተለመደው አካሄድ አንድ ሙዚቀኛ ስራውን ካወጣ በኋላ የሚፈልገው መሰማት ነው። ስለዚህ ሙዚቃው ልክ እንዳለቀ ይወጣል ማለት ነው። ለየትኛው ሚዲያ ቅርብ ላለ ነገር ይለቃል። በዚህኛው case ግን እንደዛ አይደለም። ሲጀምር አላማውም እነዚህ በሙዚቀኞች ማህበር በኩል፣ በማህበራቱ ህብረት በኩል አርቲስቶች ተሰብስበው በአንድ አላማ የሚሰሩት ይህ አልበም በአዲስ አበባ ከተማ መስተዳደር የከንቲባው ጽህፈት ቤት በኩል ለኢትዮጵያ ሕዝብ የሚበረከት ስጦታ ነው እና ዋናው ምንድነው ነጥቡ፣ ይሄ ሙዚቃ በተቻለው ኢትዮጵያም ሆነ worldwide በጣም organized በሆነ መንገድ ተሽጦ ከዛ በኋላ ለህዝብ እንዲደርስ፣ በኮቪድ-19 ምክንያት ለተጎዱ ለሚጎዱ ለሚችሉ ወገኖቻችን ድጋፍ ሊሆን የሚችል የገቢ ማሰባሰቢያ እንዲያመነጭ ነው ማለት ነው። ግን አሁን ዝም ብሎ እንደ ልክ እንደጨረስን ብናወጣው ይወጣና ይባዛና ውጭም ይደርሳል። ስለዚህ ሽያጩ ላይ ያለውን እንትን በኃይል ይቀንስብናል እና ዋናው ምክንያት ይሄ ነው። አሁን በሁሉም በኩል ዝግጁ ስለሆነ ነው። አሁን ሰኔ
ሰኔ 1 ቀን ተቆርጦለታል።
ተቆርጦለታል።
እንግዲህ
ሰኔና ሰኞም ደግሞ ተገጣጥሟል።
ምን አልከኝ? Mic እስቲ።
ሰኔና ሰኞም ተገጣጥሟል።
ሰኔና ሰኞ በመልካም ሁኔታ ተገጣጥሟል። ግን በወቀሳ መጀመራችን ያው ስራውን እንትን አያደርግብንም። ስራው በጣም ቆንጆ ስራ ትንሽ
አላኮረፍንም። በወቀሳ ብንጀምርም አላኮረፍንም።
ቤቲ ያኮረፈች ስለመሰለኝ።
አይ አላኮረፍኩም። እንደውም ማብራራት እንድንችል፣ ማስረዳት እንድንችል እድሉም ስለተሰጠን ያው በወቀሳ መጀመሩ ጥሩ ነው። እኛም ዝም ባንወቀስ ኖሮ ዝም ብለን እንሄድ ነበረ ሰው ልቡ
አይደለ? ልክ ሰራ ነው ትሉ ነበረ።
ይህንንም ማስረዳት እንድንችል፣ ለምን እንደዘገየ ማብራራት እንድንችል እድል ስለከፈተልን በጣም ጥሩ ነው ብዬ አስባለሁ።
አይ በጣም አሪፍ ነው። ግን ወቀሳው በቃ ተነስቷል። አሁን ግን ከወቀሳ ባሻገር በአጭር ጊዜ ነው ስራው የተሰራው። ከዛ ደግሞ ቶሎ ተሰርቶም ተመርቋል። ይሄንንም ደግሞ ሳናደንቅ አናልፍም እና እስቲ የነበረውን የስራ ሂደት በተመለከተ ኃይሌ ንገረን።
እሺ፣ አመሰግናለሁ። የነበረው እንግዲህ ሁላችንም በስቱዲዮ ሁሌ ያው ገበያ ላይ ስራችን አይወጣ እንጂ ስራችን ነው ሙዚቃ። ስለዚህ እንሰራለን ሁሌ daily እና ከምንሰራው ነገር ላይ ሙዚቃ እንደዚህ ተብሎ ሀሳብ ሲመጣ ሁሉም አሪፍ ነው የሚለውን ነው ይዞ የመጣው፣ ይሄ የአገር ጉዳይ ስለሆነ እና በአጭር ጊዜ ውስጥ ነው organized የተደረገው። ግን ስራዎቹ ያው በየራሳችን በሌሎች ፕሮጀክቶች ላይ የምንሰራቸውን ነገሮች ነው ነጥለን ወደዚህ ያመጣነው እና ሁሉም ሰው አሪፍ best የሆነውን ነገር ነው የሞከረው እና ብዙ አርቲስትም ነው ግን organized ስለሆነ ሁሉም ፍላጎት ያለው ሰው ስለነበረ በአጭር ጊዜ ውስጥ ይሄን ፕሮጀክት በዋናነት ዘሪቱ ናት እና organized ያደረገችው ከህብረቱ ኃላፊነት የተሰጣት የመጀመሪያውን አልበም። So ሁሉም በብቃት ተወጥቷል ኃላፊነቱን እና ሁሉም ሰው የየራሱን አሪፍ የሚለውን ነገር ነው ያመጣው። በአጭር ጊዜ ውስጥ ግን የነበረ የተሰራ ለሌላ ፕሮጀክት ለአልበም ለምናምን ብሎ ያሰበውን ነገር ነው ሰው ለዚህ ጉዳይ ይዞ የመጣው ማለት ነው።
በጣም አሪፍ ነው። የሁሉም እንግዲህ ያለውን የሰባ ነገር ለማድረግ ጥሩ የሚለውን ነገር ያውም ደግሞ ለእርዳታ ለማገዝ ለሚሆን ነገር ማምጣቱ ይበል የሚያሰኝ ነው፣ የሚበረታታም ነው። እንደተመለከት ነው እንግዲህ ታዋቂ አንጋፋም ወጣትም ሙዚቀኞች ተካተውበታል። የመረጣው select የማድረጉ ነገር እንዴት ነበር የነበረው?
ፕሮጀክቱ ሲጀመር እሱ እንዳለው መጀመሪያ ሀሳቡን ዘሪቱ አመጣችው ማለት ነው እና ለምን አልበም ይሄ ነገር አይሰራም ተባለ። ስለዚህ ይሄ ነገር በማህበሩ ቢሰራ ይሻላል ተባለ እና በማህበሩ ይሄ በህብረቱ በማህበራቶቹ ህብረት ማለት ነው።
በህብረቱ።
በኢትዮጵያ ሙዚቀኞች ማህበራት ህብረት በዛ ተብሎ ከተወሰነ በኋላ የተወሰኑት አርቲስቶች ከቢሮ ከራሱ ከህብረቱ ጥሪ የተደረገላቸው አሉ። እንደ ሞገስ ተካ። ምንድን ነው ሁሌ እንደዚህ ነገር ሲሰራ ብዙ ጊዜ ይፈጃል። አልበም ሲሰራ አልበም ድምፃውያኖች ብቻ ስለተሰባሰበው አልበም አያልቅም። ከድምፃውያኖች በስተጀርባ ደግሞ በጣም ብዙ ሰዎችን ሁሉም ደግሞ የራሱ የጊዜ እንትን አለው፣ የራሱ ፕሮግራም አለው። ደግሞ ሰዓቱም ደግሞ የራሱ ነገር ለሚያተኩርበት ሰዓት ነበር ማለት ነው። እና ስለዚህ ሁሌ የሆነ ፕሮጀክት ሲጀምር በጣም ጊዜ ይፈጃል፣ ካላግባብም ይሰፋል። ግን አሁን ከጎን ከቅርብ ያለነው ሰዎች ቶሎ ወደ ፈቃደኛ ስለነበርን ለአልበም ደግሞ 30 40 ዘፈን ይዛ አትሰራም። 15 አካባቢ ነው መጀመሪያም የታሰበውና እዚሁ ቅርብ ያለነው አርቲስቶች የተወሰነውን part ያዝን። ከዛ በኋላ አንዳንድ ሰዎችም ጥሪ ተደረገላቸው። ምንድን ነው ይሄ የመመራረጥም ነገር የለውም ማለት ነው። እዚሁ እግረ መንገድ ላይ አሁን አንደኛው of course ሰኞ ሊወጣ ሆኖ እያለ ሁለተኛ ሌላ ንጋት ሁለተኛ ደግሞ production ሊጀምር
አዎ ንጋት ሁለት። አዎ ይሄም ደግሞ ሌላ ብስራት ዜና ነው።
ስለዚህ ይሄም በሙዚቀኞች ማህበር በኩል በዚህ ታውቃለህ የሙዚቃ ስራ በጣም ቆሟልና በየቦታው የተጎዱ ሙዚቀኞች አሉና እነሱንም ሊረዳ ደግሞ በሚችል መንገድ ይሄ እንደዚህ ምንትን እያለ ነውና ሁሉም አርቲስት በተራው ሁሉም ነገር ላይ ይሳተፋል ማለት ነው እና ሁሉንም ያቀፈ ፕሮግራም ነው።
እናነሳዋለን።
ግን ቀድመን ቅርብ ያለነው ሰዎች ወዲያው ፈቃደኛ ስለሆንን እንደዛ እንትኑ ሊሟላ ችሏል ማለት ነው።
በጣም አሪፍ ነው። ምናልባት ቤቲ አሁን ከኮቪድ ጋር ከኮቪድ-19 ጋር ባለው ሁኔታ ወደ እርዳታም ወደ እገዛም ለማድረግ ታስቧል ይህ ስራና ምናልባት ውስጡ ያሉት content ኦች ስራዎቹ ከኮቪድ መልእክት ጋር የተያያዙ የተለያዩ ነገሮች ይኖሩታል አሉት?
አይ የኮቪድ መልእክት የለውም ይመስለኛል። የተለያዩ መልእክት ስለ ኮቪድ መልእክት ያዘሉ ብዙ ዘፈኖች ነበሩ። ግን ያው ተስፋ የሚሰጡ ብዙ ጊዜ እንደ ኮቪድ አይነት ወረርሽኝ ሆነም ሌላም አይነት አጋጣሚ ነገር ሲገጥመን እንደ ሙዚቀኛ እኔ ብዬ የማስበው ሙዚቃ ያለበትን ሁኔታዎች ትንሽ ነገሮች ቀለል ብለው እንድትመለከታቸው የሚሰማህንም ህመም ደግሞ እንደምትተነፍስበት እንዲሆን ብዬ ገምታለሁ እና ስለ ኮቪድ ባይሆንም ግን ስለተለያዩ ተስፋ ሰጪ ዘፈኖች እንደ ሰው የተለያየ ችግር ቢገጥመን እንዴት ነው ተስፋ የማንቆርጠው የሚለውን ነገር እንደዚህ አይነት መልእክት ያዘሉ ዘፈኖች አሉት። ግን ስለ ኮቪድ ትኩረት ያደረገ የለም።
ቀጥታ ስለ ኮቪድ አያነሳም። ግን ርዕሱ ራሱ ንጋት ነው የሚለውና ንጋት ደግሞ ንጋት ነው።
ልክ ነው
አይደል እንዴ? ስለዚህ ጥቅል ሀሳቡ ጠቅላላ ያሉት ሙዚቃዎችን ጠቅልሎ ርዕሱ ይገልጸዋል ብለን መናገር እንችላለን።
አዎ ያው ተስፋ ነው አይደል? ተስፋ ደግሞ ሁሌ ከሰው ልጅ ጋር አብሮ የሚኖር ነገር ነው። ሁሌም የሆነ ነገር እኮ ትፈልጋለህ፣ የሞላለት የለም እስከ መጨረሻውና ሁሌ ንጋትን እያሰበ ነው ሰው የሚኖረውና ተስፋ ነው። አሁን ከ idea ውም ከሀሳቡም አንጻር ለሰዎች ለጨለመባቸው ንጋት እንዲሆን ነው ሀሳቡ። ስለዚህ በደንብ ተስፋ በደንብ።
ያነጋል ነው
እዚህ ላይ ለመጨመር ብዙ ወሬ አበዛ ካላልከኝ በየጥያቄው ጣልቃ እየገባው መልስ ለመስጠት አምሮኝ አይደለም።
ችግር የለም።
ምንድነው አሁን ኢትዮጵያ እኛ እንደ ሀገርም እንደ ሕዝብም የተለያየ እነዚህ ክስተቶችን በጣም መጥፎ ክስተቶችን አልፈናል። በጦርነትም በድርቅም በምንም ማለት ነው እና ነገ የማይታይ በሚመስልበት አይነት ደረጃ ሁሉም ነገር ተዳፍኖ እድሎች በሙሉ ተመናምነው ምንም ነገር ምንም ተስፋ የሌለህ በሚመስል ደረጃ አገር ገባ እድሉም ጨልሞ ሁሉም ነገር እንደዛ ብዙ ጊዜ አልፈናል። እውነቱን ለመናገር እንደውም እኛ እንትን ነን ማለት ነው፣ እንደው ምንድን ነው ምስክር ነው የምትለው። ስለዚህ ዛሬ ሲጨልም ነገ እንደማይታይ ይመስላል እንጂ ነገ ይመጣል። ንጋቱም በዛ ሰዓት መንጋቱ አይቀርም። ዞሮ ዞሮ ያ ነው። ይሄም ደግሞ ልክ እንደ ህዝብ እንደ ሀገር ሁላችንም እንትን ያለን ነው ማለት ነው። ሁላችንም ያጨናነቀን ክስተት ነውና ይሄም ነገን እናየዋለን መንጋቱ አይቀርም የሚል መልእክት ለማስተላለፍ ነው ማለት ነው።
አዎ በጣም አሪፍ ነው። የኢትዮጵያ የሙዚቃ ዘርፍ ማህበር አስተባብሮ ነው ይሄን ህብረቱ ነው አስተባብሮ ያሰራው ይሄን ነገር። ህብረቶች እንግዲህ እንደዚህ አይነት ጥቅም አላቸው። እነዚህን የመሳሰለ ደግሞ አሁን ሁለት ሊቀጥል ነው። እስቲ ወደ ሌሎቹ ጥያቄዎቻችን ከመሄዳችን በፊት አረፍ እንበልና አንድ ምንድነው አሁን ያለነው የ quarantine ወቅት ላይ ነው አይደለ? እንግዲህ የራሱ የሆነ depressed የሆነ ነገር ቢኖረውም ደግሞ የራሱ በየግላችን የምናሳልፍበት የራሱ ነገር አለን እና እናንተ እንዴት እያሳለፋችሁ ነው? እንደ ግለሰብም እንደ ጋራም?
ያው እኔ ያው እንግዲህ በፊትም ትንሽ quarantine ነው ህይወታችን።
ህይወታችን quarantine ነው።
አዎ፣ ከቤት ብዙ አንወጣም አዎ፣ ብዙ ወይ ስቱዲዮ ወይ እዛ ኤልያስ ጋር ምናምን እናሳልፋለሁ እንጂ እኔ ብዙ ጊዜ ወደ ከተማ ወደ ምናምን አንሄድም።
አይደለ?
እሱም እንደዛ ይመስለኛል። ጆኒም ያው አንወጣም፣ ብዙ ጊዜ ቤት ውስጥ ነው ስራችን የምንሰራው።
አሁን እንደው ከጥንቃቄውም ከምኑም አንጻርስ?
አዎ፣ በደንብ እንጠነቀቃለን። ቤት ውስጥ እኔ ያው ለጊዜው ብቻዬን ነው ያለሁት፣ ቤተሰቦቼ ውጭ ናቸው እና ያው እንግዲህ ቤት ውስጥ ብቻዬን ነኝ። ብቻዬን ሆኜ የሚይዘኝ አይመስለኝም
አይደል?
ራሴ ላይ ካላስተላለፍኩ።
ኮርኒሱ የቤቱ ኮርኒሱ እንደዚህ ነበር እንዴ ምናምን አላልክም?
እና ያው እኮ እና እንጠነቀቃለን። ግን በፊት ለእኛ አለመውጣቱ አዲስ ነገር አይደለም ለኛ። Already ህይወታችን በጣም እንትን ያለ ስለሆነ አዎ፣ ይሄ ለእኛ ምንም ለውጡ ብዙ አይታየኝም።
ከስራም አንጻር።
መጠንቀቁና ስለ በሽታው ማሰቡ ነው አዲሱ ነገር እንጂ አለመውጣቱ ያው የተለመደ ነው።
ያው እውነት የተለመደ ነው። ቤቲ?
ያው ሀይሌ ልክ እንደገለጸው በአጠቃላይ አኗኗራችን እንደዛ ነው የሚመስለው።
አትኮርጅ እንጂ።
ብዙ የሚያስወጣ አይደለም ስራችንም፣ ለመጻፍም ብዙ ነገሮችን ለማድረግ ቤት መሆንና ትኩረት ማድረግ ነው የምንመርጠው። እኔ ግን ከነ ሀይሌ ትንሽ ሻል ባለ ሁኔታ ወጣ ነበርና አሁን እሱ ሁሉ ቀርቷል እና ያው በደንብ በጣም አስቸኳይ አስገዳጅ ሁኔታ ካልሆነ በስተቀር፣ ማስክ አድርጌ ምናምን ካልሆነ በስተቀር፣ አሁን ልክ እንደዚህ አይነት ነገር ካልመጣብን በስተቀር አሁን እኔም ድሮ በተለያዩ የምወጣባቸውን ምክንያቶች በሙሉ ቀንሻለሁ እና ያው በይበልጥ የቤት እንትኔን በደንብ እየተዝናናሁበት ነው።
ስትወጪም ግን በጥንቃቄ? የቤቱን mood በደንብ እያጣጣምሽው ነው።
አዎ።
ቤት ላይ ከዚህ በፊት የማትሰሪያቸውን የነበሩ ነገሮች ትሞካክሪያለሽ፣ ትሰሪያለሽ?
አይ።
ሙያ አለሽ ነው።
አይ፣ ስዕል
ቀጥተኛ ጥያቄው ያ ነው ማለት ነው።
ስዕል ስትሰሪ ነበረ። እኔ ግን አላየሁትም ስዕሉን።
አልገባኝም። ስዕል ሞክራለሁ፣ ግን እሱ ድሮን ነው የማደርገው። አሁን ሙያ ላይ ብዙ ጎበዝ አይደለሁም። እኔ ከእናቴ ጋር ስለሆንኩኝ እናቴ እያለች አግዛለሁ፣ የአቅሜን ትንሽ ትንሽ አግዛለሁ። ግን ይሄ እንዴት ነው በሚዲያ ሙያ አለኝ ተብሎ መነገር የሚችል አይነት አይመስለኝም።
ይቀመጥ ነው።
አዎ፣ ይቀመጥ ይከደን።
ይከደን ነው።
አዎ።
እሺ፣ ጆኒ?
ያው ኮቪድ-19 በጣም አጨናናቂ በሽታ ነው። አንዴ ከያዘ በኋላ መጸለይ ብቻ ነው መድኃኒቱ።
ሳይዝም ሲይዝም መጸለይ መልካም ነው።
አዎ፣ ግን እስከያዘ በኋላ ግን መጸለይ ብቻ ነው፣ ምንም መድኃኒት የለውም ለማለት ነው። ስለዚህ ብቸኛው መንገድ ደግሞ እንዳይዝህ መከላከል ነው። ስለዚህ በጣም እውነት አስገዳጅ ካልሆነ በስተቀር አልወጣም። እኔም ከሀይሌ ትንሽ በፊትም ቀን እንደዚህ ሮጥ ሮጥ እላለሁ ማለት ነው። በመጥፎ ጎኑ ያው ዞሮ ዞሮ ሁላችንም ቀጥ አድርገን ማለት ነው። ጥንቃቄ የግድ ነው። Of course እየጠነቀቅን ነው። ግን ደግሞ ለእኔ ደግሞ ምን እንትን አየሁበት አገኘሁበት፣ እንደዚህ ብዙ ሰዓት ደግሞ ቤቴ ቁጭ አልልም ነበር በፊት፣ ገባ አሁን። ስለዚህ more ወደ ስቱዲዮ ምናምን በጣም ጊዜ አግኝቼ ስቱዲዮ ምናምን ጊዜ ማሳለፍ ጀምሬያለሁ ማለት ነው።
ምርታማ አድርገዋል።
አዎ፣ የበለጠ እዛ ላይ ነኝ። ግን ያው መጠንቀቅና ቤት መዋሉ የግድ ነው ማለት ነው። ምንም
አዲስ የጨመርከው skill ምናምን?
አዲስ የጨመርኩት ምናልባት ሽንኩርት አከታተፍ።
በጎን ነበር።
አሁን ቤቲን በልጣት አለው ልትል ነው።
ቤቲ፣ የሙያማ ነገር ታዩ
መብላት ሆነ እሺ።
ሙያ በልብ ነው የሚባለው።
ሙያ በልብ ነው የሚባለው። እሺ ነው። እስቲ ወደ ሙያ ነገር እንዴት ነው? በጣም ተፈታተኑሽ። እሺ፣ እስቲ ወደ ንጋት እንመለስና ንጋት ሽያጩ ወይም ተደራሽነቱ እንዴት ነው ለማድረግ የታሰበው? ከዚሁ ጋር ላምሮት መጀመር ጋርም የተገጣጠመበት ሰኔን እንትን ያልከው ነገር ቅድም የሚገጣጠምበትም ሁኔታ ነበረና የመጀመሪያ ፕሮግራማችንም እንደውም ስናቀርብ ትዝ ይለኛል። አውታር አሁንስ ምን ላይ ነው ያለው የሚለውንም አብረን እናነሳዋለን። ግን አሁን ንጋትን በአውታር በኩል ነው የምታደርሱት። እንዴት ነው የንጋት ተደራሽነት? እሱ በተመለከተ እስቲ አንዳችሁ።
እሺ። የንጋት ተደራሽነት ቅድም እንዳልኩ በጣም organized በሆነ መንገድ ለሁሉም ሕዝብ ባለበት ቦታ እንዲደርሰው ስለተፈለገ ከኢትዮጵያ ውጭ ላለው ሰው እንደ iTunes ምናምን በመሳሰለው፣ CD Baby ምናምን በመሳሰለው ከ20 ቀን በፊት ምናምን ነው register ያደረግነው። በዚህ በሚቀጥለው ሳምንት ለሁሉም ይደርሳል ብለን ተስፋ እናደርጋለን ማለት ነው። ቀጥሎ ለኢትዮጵያ ላለው የኦንላይን ሽያጭ አውታር ነው ያለው። አውታር ቅድም እንዳልከው የዛሬ ዓመት አካባቢ ነበረ launch የተደረገው። ከዛ በኋላ አንዳንድ በዚህ ቴክኖሎጂ ላይ ሊገጥሙ የሚችሉ ችግሮች ገጥመውት እንትን ሲልብን አቁመነው ነበር እና ወዲያው ወደ plan B ብለን ወደ ሌላ ከ scratch አዲስ application build ማድረግ ጀምረን ነበረ። ያ ረጅም ጊዜ ፈጅቶ አሁን መጨረሻ ላይ ላለፉት 2 ወር እንደዚህ testing ደረጃ ላይ ነበርን ማለት ነው። ለዚህም አጋጣሚም ሆኖ ለዚህም እንትን ደርሶልናል ማለት ነው እና በአውታር መልቲሚዲያ በኩል ኢትዮጵያ ውስጥ ይዳረሳል። አውታር እዚህ ላይ ጥቅም ከዚህ ሙዚቃ የሚያገኘው ጥቅም የለም። ሙሉ ገቢውን ለዚሁ ዓላማ ነው የሚሰጠው ማለት ነው። የአውታርንም ጥቅም አሳልፎ እንደዛ ነው የሚያደርገው ማለት ነው እና በዚህ በኩል ከዛ በተጨማሪ ሲዲ ነው። ሲዲም already ለዚህ ሳምንት distribution ዝግጁ ሆኖ በሲዲም አለ።
በሲዲም አለ።
ስለዚህ ሰው ባለበት ቦታ ውጭም ሀገር ከሆነ በእነዚህ ባልኩ በተለያዩ መገበያ ሙዚቃ መገበያ መንገዶች ሙዚቃው ይደርሰዋል። ኢትዮጵያ ውስጥም ከሆነ የአውታርን application መጫን ይችላል። እዚህ ላይ ማለት የምፈልገው ምንድን ነው፣ ይሄ አዲስ ቅድም እንዳልኩ አዲስ application ነውና በፊት ሰዎች ሙዚቃ የገዙ ሰዎች እነሱን እንዴት አድርገን compensate ማድረግ እንዳለብን፣ የገዙት ሙዚቃ እንዴት መስጠት እንዳለብን እሱ ላይ እየሰራን ስለሆነ በትዕግስት እንደዛ እሱን እንዲጠብቁ እናደርጋለን እና እንፈልጋለን። ግን በእነዚህ በሶስት መንገዶች ለሽያጭ ዝግጁ ነን ማለት ነው።
በጣም አሪፍ። ኃይሌ እዚህ ላይ?
እንግዲህ ዋናው የዚህ የሲዲው ፕሮጀክት ዓላማ አገርን መጥቀም፣ በቃ ከዚህ በደንብ ጥቅም እንዲገኝበት ማድረግ ነውና ከዚህ በፊት በነበሩት አካሄዶች መኬድ ከዚህ በኋላ ለዚህም ስራ አይደለም ለሌላውም ለአርቲስቱም ቢሆን የሚያዋጣ አይመስለኝም ለኛም። ስለዚህ መንገዱ መስተካከል አለበት። ነገሮች ወደ ኦንላይን እየሄዱ ነው። ስለዚህ በደንብ ሽያጩም ተጨባጭ እንዲሆን እና ገቢ እንዲያስገኝ በሚል ነው እንግዲህ በዋናነት ይሄ ነገር ሲሰራ የቆየው ማለት ነው። ስለዚህ አሁን አልቋል። አውታርም የነበሩበትን ችግሮች አስተካክሎ አሁን በጣም ጥሩ የሆነ ቴክኖሎጂ ይዞ ነው ከዚህ አልበም ጋር እንደገና የተመለሰውና ሰዎች ጋር በደንብ ይደርሳል። በተለይ ቋንቋዎቹ በኦሮምኛ፣ በሶማሊኛ፣ በትግርኛ፣ በአማርኛ እና በእንግሊዘኛ ነው የተዘጋጀው application ኑ። ስለዚህ ማንም ሰው በቀላሉ ሊጠቀመው ይችላል።
በጣም አሪፍ። እንደ አዲስ አውታርን አሁን ማውረድ ይጠበቅባቸዋል ማለት ነው ተጠቃሚዎች?
አዎ፣ አሁን ይሄ ቅድም እንዳልኩ እንደ አዲስ ፕሮጀክት ነው። የድሮ እንትን update አይደለም የተደረገው። ስለዚህ ድሮ ይጠቀሙበት የነበረው password ምናምን አሁን አይሰራም። ያን uninstall አድርገው እንደ አዲስ ነው account የሚከፍቱት ማለት ነው። እንደ አዲስ መመዝገብ አለባቸው።
አይ በጣም አሪፍ ነው። ጥሩ እንግዲህ አሁን እንግዲህ ከኮሮና ጋር ተያይዞ ደግሞ የኮሮና በሙያው ዘርፍ ላይ ላሉት ሰዎች ላይ የፈጠረው የተለያየ ነገር አለ። ሙዚቀኛው ላይ በራሱ ሙዚቃና ሙዚቀኞች ላይ የፈጠረው ነገር አለ እና ይሄን ወቅት አሁን እንዴት ነው እየታለፈ ያለው? ምንድን ነው ሊሰራ የታሰበው ከስራ አንጻር ማለት ነው?
እንግዲህ እኛ አንደኛም የኢትዮጵያ የሙዚቃ ዘርፎች ማህበራት ህብረት አመራሮችም ነን እና በብዙ መልኩ እዚህ አሁን በዚህ ወቅት ላይ ሙዚቀኛው ላይ እየደረሰ ያለው ነገር በዋናነት ይመለከተናል እና በዚህ ላይ በህብረት እየሰራን ነው። ለዚህም ነው አሁን ሁለተኛውን አልበም ንጋት ቁጥር 2ን ቀጥታ ሽያጩ በዚህ ወቅት ላይ ለተጎዱ ሰዎች እንዲደርስ አንዱን ፕላን በጥድፊያ እየተሰራ ያለው። ሌላው ግን ህብረቱ በራሱ ከመንግስት ጋር ሙዚቀኛው ሊረዳበት የሚችለውን መንገድ በተለይ ከፌዴራል ባህልና ቱሪዝም ጋር እየተነጋገረ ነው። እሱ በራሱ የራሱን ጊዜ ጠብቆ በቅርብ ጊዜ ውስጥ የሚሆን ነገር ያለ ይመስለናል። እኛ ዋናው ምንድነው ኃላፊነታችን ችግር እንዳለ ማሳወቅ ነው። ስለዚህ የእኛ ህብረት የሚሰራው በክልሎችም ጭምር ነው። ስለዚህ መላው ክልሎቹ ላይ ያሉትን በሙሉ organized በማድረግ መንግስት እንዲያውቀው እያደረግን ነው። እንግዲህ መልስ ይገኛል ብናስባለን። ግን ከፍተኛ ጉዳት በሙዚቀኛው ላይ ደርሷል። በተለይ የ night club ውስጥ የሚሰሩ፣ ክለብ ውስጥ የሚሰሩ፣ የተለያየ በቲያትር ቤቶች የሚሰሩ በሙሉ በአንድ ጊዜ ነው እንጀራቸው የተዘጋውና ይሄ በጣም አሳሳቢ ሰዓት ላይ ነው ያለ ነውና እንግዲህ ከህብረቱ ጋር በመተባበር ሁሉም የሚመለከተው አካል መፍትሄ ያመጣል ብለን እናስባለን። የምትለው ካለ ጆኒ።
አዎ እስቲ ጆኒ ከማለት በፊት ቤቲ ምንድን ነው ዝም አልሽ እኮ። እስቲ እንኪ ጸዳ ጸዳ አድርጊውና እንትኑን ማይኩንም እጅሽንም ማይኩን ትንሽ አንድ ላይ እስቲ ምን ትያለሽ አሁን ስለዚህኛው ነገር?
ያው የኛ የስራው ባህሪው ራሱ ከህዝብ ጋር የተገናኘ ነው። ድሮም በሲዲ ምናምን ሽያጭ ሳይሆን አብዛኛዎቻችን አርቲስቶች በኮንሰርት፣ ትላልቅ ኮንሰርት በመስራት ነው እና ያ ራሱ እንደ ክለቡ አይነት ልክ ክለብ ውስጥ እንደሚሰሩት መቋረጥ ባይሆንም እኛም ስራ ያቆምነው አለና እንደውም ከአብዛኛዎቹ ሰዎች ጋር ምነው ጠፍተሻል ሲሉኝ አይ ሱቅ ዘግቻለሁ እላቸዋለሁ። ልክ እንደዛ ነው የእኛም ያለው ነገርና በአጠቃላይ ምንም እንቅስቃሴ የለም፣ ምንም ስራም የለም። መቼ ነው መጀመርስ የሚቻለው የሚለውም ነገር ተስፋ ሰጪ ነገር የለም እና እንዴት ነው የሚሆነው የሚባለውም የሚያስፈራ ነገር አለ። ያው ይሄ እንግዲህ ለእኛ ለአርቲስቶች ብቻ የመጣ አይደለም፣ በአገር የመጣ ችግር ስለሆነ ያው ሁላችንም እንደምንም እያልን እየተደጋገፍን ማለፍ አለብን እንጂ ያው ከባድ ነው፣ ከባድ ነው ጊዜው።
ስለዚህ ይሄኛው ንጋት 2 በጣም ጉዳት ለደረሰባቸው
አዎ በጣም ጉዳት ለደረሰባቸው አርቲስቶች የሚውል ነው።
ሰዎች ይሆናል።
ጆኒ እስቲ ሀሳብ እያጸዳን በደንብ እያጸዳን እንደምንጠቀም በዛው ጥንቃቄ አሁንም መቀጠል እንዳለበት የሚያሳይ ነገር ነው። በዛው ጥንቃቄ እንጠነቀቃለን። እየተጠነቀቅን ደግሞ እንሰራለን። እየተጠነቀቅን ንጋት 2ን ለማውጣት ተዘጋጅተናል።
ልክ ነህ፣ ልክ ነህ። ሙዚቃ normally ሙዚቃው እንዴት ነው? ሙዚቀኛው እንዴት ነበር የሚተዳደረው? ስራውን ያው እንደዚህ ክለብ ምናምን ከሚሰሩት ውጭ ብዙ ጊዜ ያው የተጎዳ የሙዚቀኛው
ውጭ ወጥቶም የመስራት ያለ የተለያዩ ነገሮች ነበሩ።
አዎ፣ still ከእንደዚህ ከመብት አለመከበር ጋር ተያይዞ እሱ ራሱ መጀመሪያ እንትኑን በጣም ገበያውን ቢዝነሱን ገሎታል ማለት ነው። እና ሰዎች ኃይሉን የሰሩትን ስራ ኃይሉን ተጠቅመው መጠቀም ያለባቸውን ጥቅም እያገኙም አልነበረም መጀመሪያም ማለት ነው። ስለዚህ ይሄ ደግሞ እንደዚህ መቆሙ ለአንድ ሳምንት ለሁለት ሳምንት ሳይሆን እንደዚህ ለወራት መሆኑ ብዙ ሙዚቀኞች፣ ብዙ ሙዚቃ መሳሪያ ተጫዋቾች ከቤተሰባቸው ወጥተው ለብቻ የሚኖሩ ምናምን ናቸው። ለምን? የሙዚቃውም ራሱ ያን ባህል ስለሚፈልግ anytime ተነስተህ ሙዚቃ ማጮህ አለብህ። ስለዚህ ቤት ውስጥ ስቱዲዮ ከፍተህ የምትሰራው ነገር አይደለም እና life style ኡ ራሱ ለብቻ እንደዚህ የሚኖርበት ነው እና በጣም ብዙ ሰዎች ከምንጠብቀው ከምናስበው በላይ ተጎድተዋል። አይደለም ሩቅ ሳንሄድ እኛ እንደው ህዝብ ፊት ስም ያለን የምንመስል፣ ደህና የምንመስል፣ ገብተዋል አባባሌ፣ እኛ እንኳን እንጎዳለን ማለት ነው። እኛ የምንጎዳ ከሆነ እነዛ ትናንሽ ነገር እየሰሩ የሚኖሩ ሙዚቀኞች ደግሞ በጣም በጣም ነው የሚጎዱት እና ይሄ ነገር እሱም እንዳለው መንግስት ራሱ ሊያስብበት የሚገባ በጣም በስፋት ደግሞ ብዙሃን ስለሆነ ልክ ገባ እና ልክ ነው፣ ትክክል ነው ሁለቱም ያሉት የግድ
ትኩረት የሚያሻው ነገር ነው። በጣም
ትኩረት የሚያሻው ነው። እውነት ነው። እንግዲህ ተጠቃሚዎችና ገዢዎች ደግሞ የሆንን ይህንን ነገር እየገዛን እና በአግባቡ እየተጠቀምን ለእነዚህ መልካም ተግባር የሚውሉትን ነገሮች ማበረታታትና መደገፍ ይጠበቅብናል። ንጋት የሙዚቃ አልበም እንግዲህ የመጀመሪያው አልበም ከሰኔ 1 ጀምሮ ገበያ ላይ ይውላል። ይሄም ደግሞ በአውታርና በሲዲም በተጨማሪ በአውታር የ application ቀደም ብሎ የተቋቋመ ነው እሱም። ስለዚህ በዛ መልክ ይገኛል። እየገዛን እንጠቀማለን። እያጠቃለን ነው እንሄዳለን። ይሄ ሙዚቃ አልበም እንግዲህ የተዘጋጀው በኢትዮጵያ የሙዚቃ ዘርፍ ማህበራት አስተባባሪነት ነው። አልበሙ ሙሉ በሙሉ ተዘጋጅቶ አልቋል። 2 በቅርቡ ሊመጣ ነው። አንድን አገዛዛችሁ ታይቶ ነው ታዲያ 2 የሚለቀቀው ነው። የአንድ አጠቃቀም አንድን ሙሉ በሙሉ ገቢው ለኮሮና ጋር በተያያዘ ተጎጂ ለሆኑ
አዎ፣ እዚህ ጋር አንድ በተለይ ሽያጩ ላይ በጣም ሰው ማተኮር ያለበት ይሄን ነገር ኮፒ ሲያደርገው አገሩን እንደሚጎዳ ቢያስበው ጥሩ ነው። በአጠቃላይ ለምን አሁን ይሄን ነገር በቻልነው መጠን እኛ በቴክኖሎጂ control ለማድረግ ሞክረናል። Encrypted የሆነ application ሰርተናል። ግን still CD ይወጣል እና ኮፒ ባይደረግ ጥሩ ነው። ለምን የማኪያቶ ዋጋ ነው ያለው እና የዚህን ያህል value ሰጥቶ ንጋት የሚለውን አልበም ገንዘብ አውጥቼ እኔ የገዛሁት ብሎ ለሀገሩ አስተዋጽኦ እንዳደረገ ቢያስብ ጥሩ ነው ብዬ እላለሁ።
እውነት ነው። በዛው እያጠቃለልን ነው ስለሆነ የምታመሰግነው በአንተ እያደረገን ስለምንሄድ በዛው እንደ ማጠቃለያ መልእክት ይሄኛውም አንዱ
አዎ፣ በእንግዲህ በዚህ ፕሮጀክቱን በተመለከተ ኃላፊነት የተሰጠው ከህብረቱ ለነዘሪቱ ነው። ስለዚህ እሷና አጠቃላይ አብረዋት የነበሩት በሙሉ ይመሰገናሉ። ጆኒ በተለይ በጣም ይሄ ህብረት የሚለው ነገር የመጣው last 4 years 4 አመት በጣም ብዙ ስራ ሰርተንበት ነው እና ትልቅ አስተዋጽኦ አለው። በጣም art ኡን ነገር የምታያቸውን የማህበራቶቹን የህብረቱን ሎጎዎች በሙሉ የሚሰራው እሱ ነው።
ብዙውን ነገር እንትን የሚያደርገውና እውነት ጓደኛዬ ስለሆነ አይደለም እና አንዳንዴ ህዝብ ፊት አጋጣሚ ይፈልግ ነበር።
መመሰጋገን ይገባል፣ ይገባል።
ይሄን ነገር ላመሰግነው እፈልግ ነበር እና እዚህ ፕሮጀክትም ላይ ዲዛይኑን ምናምኑን ያው እነ ሰናይ ከኋሉ ጓደኞቹ አሉ እና አሪፍ ነገር ነው ያደረገው።
እውነት ነው፣ ይገባል። አመሰግናለሁ።
እኛ ዘፈን ነው የሰጠነው፣ ሌላ ነገር አላደረግንም። በሙሉ የተወጡት እነሱ ናቸው እና ይመሰገናሉ።
በጣም አሪፍ።
እንዳተብስ ደግሞ።
ያው በባህላችን አመስግኖኛል፣ ደግሞ ማመስገን አለብኝ እሱን።
መመሰጋገን ጥሩ ነው።
ለመሰለህ ካለዛ መልሱ በሌላ ይሆንብኛል። በሌላ ከሚሆንብኝ እዚሁ ጨርሼ ብሄድ ነው የሚሻለው። እንግዲህ ያው እዚህ ይሄ ነገር ሲነሳ የኤልያስ መልካ አስተዋጽኦ በጣም በጣም ትልቅ ነው። ከመጀመሪያ ሁሉ ነገር ቆስቁሶ ሁሉ ነገር አንቅቶ ይህን ትግል አስጀምሮ ያስጨረሰ ልጅ ነው ማለት ነው። እና እሱ ምንድን ነው የሚባለው ፊት አውራሪ ነው። እሱ ፊት አውራሪ ለምን እውነት በጣም በጣም ብዙ ልፋት አልፎ ብዙ ብዙ ቢሮዎች እንደውም የሚያውቁት እሱን ነው። ማህበር ሲባል የእሱን ፊት ነው የሚያውቁት እና በዚህ አጋጣሚ አዎ ገባ።
ማህበር ሲባል የኃይሌ ፊት ነው የሚመጣባቸው።
እኛን ወክሎ ማህበራት ማደራጃ ያልገባበት ቦታ የለም ገባ። ስለዚህ እውነት እሱ ትልቅ ቦታ ይዟልና ዝም ብሎ እንትን ሲል ነው እኔን የሚያመሰግነው፣ እሱ መመስገን አለበት። ግን ከዚህ ጋር የማይረሳ ነገር የአዲስ አበባ መስተዳደር የከንቲባው ጽህፈት ቤት በጣም በጣም ሊመሰገን ይገባል። ከመጀመሪያውም እውነት እውነት ለመናገር ገና ሀሳቡ ሌላ ፕሮጀክት ላይ እንዴት ነው ሙዚቃ ትሰሩም ወይ ምናምን የሚልም ሀሳብም መጥቶ ነበረ። ያንን አለማንሳትም ያው greedy ያስብላል ገባ። ከዛም ራሱ ንጋት የሚለውንም ስም የከንቲባውም ሀሳብም አለበት እኛም ጋር የተጫረ ነበር። ከዛ በኋላ እዛም ጋር ደግሞ ነበርና እሱንም ሳንጠቅስ ማለፉ እንትን አይሆንም። ስለዚህ እንዲተላለፍልኝ ምስጋና አዎ፣ አጠቃላይ ለቢሮ፣ አጠቃላይ ለጽህፈት ቤቱ አዎ፣ እናመሰግናለን።
ክቡር ከንቲባውም ይድረስልን ነው። እኛም እናመሰግናለን። ቤቲ።
አይዞሽ።
አሁን አይ በደንብ አለ።
አለው በደንብ።
አዎ።
እሺ።
አሁን እንግዲህ ለምን አላመሰገናችሁኝም እኔን እንዳልና
በማጠቃለያ ራሴን አመሰግናለሁ።
አይ።
ቻቻል ነበር።
አይ እውነት ለመናገርም በጣም ምንም እረፍት ሳይሰጡ እኔንም በጣም እየቀሰቀሱ እንድሰራ ዘፈን እንዳስረክብ ምናምን ራሱ በጣም እየጎተጎቱኝ ነበረና በእውነቱ ሀይሌ ሩትና ዘሪቱ፣ ጆኒ ራጋና ዘሪቱ፣ ይቅርታ፣ ጆኒ ራጋና ዘሪቱ በጣም ትኩረት አድርገው ሲሰሩ ነበረ። ሄኖክ መሀሪም አብሯቸው ነበረና በጣም ሲለፉ ነበረ።
ጋሽ ዳዊት።
አዎ ጋሽ ዳዊትም እና እኔ እንደውም በዚህኛው ስራ ላይ ብዙ ዘፈን መስጠት እንደዚህ ትናንሽ ነገሮች ማገዝ ነው እንጂ በጣም ብዙ ኃላፊነት ወስጄ አላገዝኳቸውም እና በሚቀጥሉት ላይ እንግዲህ ለማገዝ ቃል እገባለሁ።
በነገራችን ላይ የሁለተኛውንም የመጀመሪያውም ሲሰራ already ሰዎች እንደ እንትን እንዲሉ of course ተዋውቀዋል። አሁንም አርቲስቶቹ የበለጠ እንዲሳተፉ እያስተዋወቅን ነው። የህብረቱ አባል እስከሆኑ ድረስ መሳተፍ ይችላሉ። አዎ ወደፊትም የሚቀጥል ነገር ነው ይሄ። ህብረቱን support የሚደረግበት አንዱ መንገድ ነው ብለን እናስባለን እና የሁሉም ነገር ነው ይሄ፣ ክፍት ነው ለማለት ፈልጌ ነው።
በጣም እናመሰግናለን። ፋና ላምሮት እንግዲህ የቀጥታ ስርጭታችን እንደቀጠለ ነው። ቀደም ሲል እንደነገርናችሁ እንግዲህ ንጋት የሙዚቃ አልበም ከሰኔ 1 ጀምሮ በገበያ ላይ ይውላል። ገበያ ላይ ሲውል ደግሞ በአውታር መልቲ ሚዲያ በ application እና እንደዚሁም ደግሞ በሲዲ ገበያ ላይ ይውላል ማለት ነው። እየገዛ እንጠቀማለን። እንግዶቻችን ጆኒ ራጋ፣ ቤቲጂ፣ ሀይሌ ሩት እዚህ ድረስ መጥታችሁ ስለ ጉዳዩ ማብራሪያ ስለሰጣችሁ እንዲሁም ደግሞ የተለያየ ነገሮችንም ስለተጨዋወትን ከልብ እናመሰግናለን። ጊዜያችሁን ስለሰጣችሁ።
ፋናንም በጣም እናመሰግናለን። ሁሌ ከህብረቱ ጋር አያችሁ ላስፎግራችሁ ነው።
የቀረ ነበር፣
ፋና thank you እውነት በጣም ብዙ ጊዜ በህብረቱም ስራ
ልክ ነው። አንዳንዴ ግን ሁል ጊዜ የቅርብ ሰው ትረሳለህ ይባላል።
አይደለ? እውነት ነው፣ እውነት ነው።
የቅርብ
የቤት ሰው ይረሳል ሰው ይረሳል።
ብለሽ ነው። እናመሰግናለን።
እሺ ምስጋናውን ተቀብለናል።
Thank you so much።